ሰላም ጤና ይስጥልኝ ክቡራትና ክቡራን የውድ የቲቪ ተከታታዮች፣ እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም። እንግዲህ የአና ማስታወሻን ካነበብ በኋላ አና ፍራንክ ማለት በአዶልፍ ሂትለር በ16 ሚሊዮን የሚቆጠሩ የእስራኤላውያን Jewish ኦችን ሲቀጥፍ፣ በፈላ በርሜል ላይ ሲቀቅላቸው፣ ዘመዶቿ ሁሉ እየተገደሉ ሲሰቃዩ በአንድ ጉርጅ ወይም ደግሞ ኩሽና ውስጥ ሆና diary ትጽፍ ነበረ። የአና ማስታወሻ አና ፍራንክ። አና ፍራንክ ገና ሕፃን እያለች፣ እምቡጥ ሕፃን እያለች ትልቅ ደራሲና ትልቅ ተጽዕኖ ፈጣሪ የመሆን ትልቅ ህልምና ራዕይ ነበራት። ያን ህልሟን ግን ከሞተች በኋላ አሳካችው። ሰዎች ሁሉ ከስር መሰረታቸው መልካሞች ናቸው ትላለች። ማንዴላም ጥላቻን ተምረነው ነው፣ ሰው ሁሉ የተሰራው ከፍቅር ነው ይል ዘንድ ማለት ነው። እና እኔም diary ጽፍ ነበረ እና እስኪ diary ን ላካፍላችሁ ለማለት ያህል ነው። ድንገት ማዕበሉ ጸጥ አለ። ሰውም ወደ ሌላ መርከብ ተጨነቀ። ግፈው ጩኸት ሁሉም ጸጥ ረጭ አለ። የተንጣለለውና ጸጥ ያለው ጣና አስፈሪ ግርማው ወደ አስደሳችነት ቀስ በቀስ ተለወጠ። ድንገት የሆነ ጠይም ልጅ ከአቻዎቹ ጋር የሚያወሩት ፖለቲካዊ ይዘት ያለው ወሬ ቀልቤን ሳበው። ቀጭን ሰውነቱና በራሱ እውቀት ያመነመነው ምሁር አስመስሎታል። አንደኛው የኢትዮጵያ ታሪክ ካልተዘመረለት ኖህ እስከ ተዘመረለት ኢህአዴግ የሚል ርዕስ ያለው መጽሐፍ ይዟል። ርዕሱን ወደድኩት። እያነበበው ስለሆነ ቀመው ቀመው አሰኘኝ። የመጽሐፍ ሱሰኛ ነኝ። መጽሐፍት ነፍሴ ናቸው። ያደግኩበት አካባቢ ለእነዚህ ሱሶች አጥጋቢ መልስ ማይሰጥ መሆኑ ሁሌም ያበሳጨኝ ነበር። ከሰውየው ጋር አብሬ ማንበብ ጀመርኩኝ። ግን ሳነብ ፈጣን ስለሆንኩ ከታሪኩ መሳጭነት ጋር ተዳምሮ እሱ ገጹን እስኪገልጽ ድረስ እልህ አስጨራሽ ትዕግስት ማድረጉ እጅግ አበሳጨኝ። ቀና ብዬ ሳይ ፈጣሪ የተራቀቀበት ጣና ሐይቅን በውስጡ የያዘው ውብ አዕዋፍት፣ ደሴቶችና በደሴቶቹ ጌጥና ፈርጥ የሆነችዋ እድሜ ጠገቧ ትልልቅ ዛፎች አእምሮዬን ሌላ ዓለም ውስጥ አንሳፈፉት። ደስ ይላል። መጽሐፉ ውስጥ ራሱ ጣናንና አባይን በውብ ቃላት እየከሸነ ይገልጻቸዋል። ሁሉም ነገር ረሳሁና በሁኔታው ሁሉ ተደመምኩ። ጉዞው ጸጥ ያለና ምቾት ያለበት ነው። ለማንበብ ያለኝ ፍቅር የጤና አይነት ያለ ሰው አይመስልም። መጽሐፉን ብቻ ያነበው ዘንድ ትልቅ ትቶልኝ ከጓደኞች ጋር ማውራትን ቀጠለ። አንዲት መካከለኛ ቆንጆ ቁንጅና ያላት፣ ያው ቆንጆ ለመባል የሆነ ነገር የሚጎላት ሴት አለች። እኔም በልቤ ሰውየውን ካመሰገንኩ በኋላ መጽሐፍ ማንበቡን ቀጠልኩ። ድንገት ከፍተኛ ማዕበል መርከቧን ያናውጣት ጀመር። ከውሃ አስለቅቆ ሰማይ ላይ ያንሳፍፋት መሰለኝ። ፊቴ ላይ የጣረሞት አይነት ድባብ አጠላብኝ። በውሃ ላይ ስሄድ ሁለተኛ ላይ ቢሆንም ብዙ ጊዜ ሆኖኛል። ጭራሽ የሐምሌን ደመና የመሰለው የተሳፋሪዎች ፊት ጭንቀቴና ውጥረቴን አባሰብኝ። ከመሰጠኝ ታሪክ ጋር ተፋታሁ። አጥብቄ መርከቧን አካል ያዝኩኝ። ሾፌሩ ምንም እንኳ ቢደነግጥም ምንም ያልተፈጠረ ለማስመሰል ክፉኛ ይጥራል። የሁሉም ጭንቀት እንዲጨምር ያደረገው ደግሞ ሰኔ ወር ውስጥ የደረሰው የመርከብ አደጋ ነበር። ቁጥራቸው በውል የማይታወቁ በርካታ ዜጎች ለህልፈተ ሕይወት ከተዳረጉ ገና የ3 ወር ዕድሜ ባስቆጠሩ ማግስት ነው እኛም የዕጣቸው ተካፋይ እንድንሆን ውስጣችን የነገረን። በእርግጥ ከዚህ መጥፎ አጋጣሚ አደጋ ውጭ በጣና ሐይቅ ላይ የደረሰ የከፋና ለብዙ ሰዎች ሞት ምክንያት የሆነ አጋጣሚ ሰምቼ አላቅም ነበር። አሁን ተስፋ ቆርጫለሁ። የሰዎች ጩኸትና ለቅሶ፣ ጥቁር ፊታቸው፣ ፍርሃታቸው፣ ሀበሻ እንዲህ ፈሪ ነው እንዴ? እኔስ ይህን ያህል ፈሪ ነኝ እንዴ? እያልኩ ለመጽናናትና ራሴን ከፍርሃት ለመሸወድ አይነት ጥያቄ ጠየቅኩ። ጣናን የምወደውን ያህል እጅግ ጠላሁት።
ክፉኛ መንፈስ የተረበሸ ፈራው። ጭንቀት፣ ፍርሃት፣ ንዴት ተፈራረቁብኝ። አምላኬን ከዚህ ማት ያወጣኝ ዘንድ አጥብቄ ለመንኩት። አንድ ነፍስ ሳይሆን በብዙ ሚሊዮኖች የሚቆጠር ነፍስ ያለኝ መስሎ ተሰማኝ። ጣናን ማውቀው ከ5 ዓመቴ ጀምሮ ነው። ተወልጄ ካደኩበት አይራ ጎጥ ላይ ሁኜ ቁልቁል ስመለከት ከሰማዩ ጋር አብሮ የተሰራና የሰማይ ደንበር ከመሬት ጋር የተገናኘበት ይመስለኝ ነበር። ይሄን ግራ የሚያጋባ ተፈጥሮ ምንድን ነው ብዬ ስጠይቅ ባህር ነው ሲሉኝ ለማመን የሚከብደኝ ነበር። ጣና በብዙም ባይሆን ካፈራቸው አሳዎች በደልጊ ወይዛዝሪት የተሰሩ በደልጊ ቅመም የተከሸኑ አሳዎችን አብልቶኛል። ጥቂትም ቢሆን ተንቦራጭቄበታለሁ። ዛሬ ግን ሊበላኝ ነው። እጅግ ጠላሁት። ምንም አድማስ አይታይም። ደቅ ደሴት ወይም ከዘን በጣም ከሩቅ ትታያለች። እስከዚያ ድረስ እንሙት እንስጠም፣ እግዚአብሔር ብቻ ነው ዋስትናችን። ያ እብሪተኛ የጳጉሜ 5 ቀን 2005 ዓመተ ምህረት ሞገድ እውነትም ሞገደኛ ሆነብኝ። የአገሬ ሰው ተንኮለኛ ለማለት ሞገደኛ ብሎ ይሳደባል። ሞገድ ብድግ ያደርገና ታጠቅ የተባለችውን ጣሊያን ሰራሽ ያሸዋ መርከብ እሆን ሲቸልስብኝ በፍርሃት ራድኩኝ። በዚህ አይነት ጭንቀት ደቅ ደሴት ላይ ደረስን። ከዚያ በፊት ግን ይህን አሳ ሊጫወቱበት እያልኩ ከኔ እኩል ያስጨነቀኝ አንዲት የደቅ ደሴት ልጅ አብራኝ መኖሩ ነው። ቆንጆ መሆኑና ምንም አይነት ፍርሃት የሌላት መሆኗ ከልምድ መሆኑ በጣም ገርሞኛል። ግን በዚያ ሁኔታ እስከ መቼ የተወለደችበትን ቆንጆዋን ደቅ ደሴት ጠላሁባት። ደቅ ደሴት በጣና ሐይቅ የተከበበች ትንሽዬ የመንደር ከተማ ነች። ሸንኮራ አገዳን ጨምሮ የተለያዩ ፍራፍሬዎችን ሲሸጡ አስታውያለሁ። ቆይ እንዴት እዚህ ድሮ ትራንስፖርት በሌለበት ዘመን ሰው ከዚህ እንዴት ሊኖር ቻለ? አይኖቼን ከአይኖቿ እያጋጨሁ ጠየቅኳት። አይኖቼን ከአይኖቿ እያጋጨሁ ጠየቅኳት። አይኗ ድፍርስ ያለ ቢሆንም ቅንድቧ ችምችም ያለ በመሆኑ የሚዘፈንላት አይነት ቆንጆ ባትሆንም ካላት ለዛና ገራገር ባህሪዋ ጋር ተደምሮ የሆነ መስህብ ነገር አላት። በመጀመሪያ እንደዚህ ካለ ደሴት የሚኖሩ ቀሳውስትና ዓለም በቀኝ ያሉ መናኛን ሰዎች ነበሩ። የበቁ የረቀቁ በጣም የፈጣሪ ሰዎች በመንፈሳዊ ኃይል እየዋኙ መጠው ይኖሩ ነበር። አማርኛው ጥርት ያለ ነው። ጽድት ያለ ያልተቀላቀለ አማርኛ የሆነ ሕይወት ያለው ሙዚቃ ነገር ነው። ነገር ግን ቦታውን በደም የተቀቡ ሰዎች ስትይ አልኳት አቋርጬ። ጽጌም ሰው የገደሉ ሰዎች ማለቴ ነው። ሰው የገደሉ ሰዎች ከደመኛቸው ለማምለጥ ሲሉ በታንኳና በጀልባ ከዚህ መኖር ጀመሩ። ወይ ጥቁር ደም ታንኳም ያስቀዝፋል። ኢትዮጵያ ካሏት ብዙ ኋላ ቀር ባህሎች አንዱ ይህ ጥቁር ደም ነው አልኳት። ስልኳን ለመቀበል የሰከንድ ዕድሜ አልፈጀብኝም። በእርግጥ ምንም አይነት የፍቅር ስሜት አልተሰማኝም። በዚህ በውሃ የተከበበ መሬት ያደገችው ወጣት በዚያ ጣር በበዛበትና ሞት ባጠለለበት ድባብ ፍርሃቴንና ጭንቀቴን ስላስወገደችልኝ እንደ ማስታወሻ እንጂ ሌላ አልነበረም ስልኳን የወሰድኩት። በዚህ በመከራና ፍርሃት፣ በብርድና በጭንቀት፣ በጸሎትና በተስፋ መቁረጥ ከዘን ላይ ምሳ ከበላን በኋላ ልክ 12 ሰዓት የፈጀው የመከራ ጉዞ ተጠናቀቀ። ዓላማዬ የደልጊ ዘመዶች ጋር ማደር ነበረ። ድንገት በዚህ አዲስ ዓመት ከወላጆች ጋር አሳልፈው አለኝ። ድንገት ያገኘሁት የምወደው የድሮ መምሬ። ምክሩን ተቀበልኩና ወደ ቤተሰቦቼ አይራ የቸመራ መንደር በእግር እያቆራረጥኩ ተጓዝኩ። ዳገት ነው፣ ስልችት ይላል። የራስ ደጀን ተራራ እንደ መውጣት ማለት ነው። የአይራ ተራራ፣ አምባማዋ አይራ። ተራራውን ብላ አስጨራሽ ትንፋሽ በትንፋሽ ላብ በላብ ሆነ ከወጣ በኋላ ገነት የሆነ ቀዝቃዛ አየር ይሰማል። እዛ የእቴጌ ምንትዋብ ግንብም አለ። ወቅቱ መስከረምን በአዲስ የምንቀበልበት በመሆኑ የመስከረም መለያ የሆነው የአደይ አበባ ጋራውና ሸንተረሩን ልዩ ድምቀትና ውበት ሰጥቶታል። ማታ ቤቴ ገብቼ እጅግ ደክሞኝ ነበረ። የልጆች አበደ አበደ የሚል የባህል የዘመን መለወጫ ማብሰሪያ ጩኸት ከእንቅልፌ አላባነነኝም። ከዚህ አልጋ ላይ ዛሬ በአዲስ ዓመት ሚስቴን አልባ ብተኛም ከድካሜ የተነሳ አላስታወስኳትም። ተኛሁ። ጧ ብዬ ተኛሁ። ጠዋት ቤተሰቦቼ ገብስ ለመንቀል ሲሄዱ እኔ ግን ከመኝታዬ መለየትን አልመረጥኩም። በዓሉ ይህን ያህል አላስደስተኝም። ምክንያቱም ስራ አጥ የተመረኩ ነኝ። የወጣት ጡረተኛ ነኛ። ከዚያም በኋላ ሁለቴ ወደ ጎንደር ለዛውም ለማይረባ ስራ ብሬን ጊዜና ጉልበቴን አደከምኩ። እያንዳንዷ ቀን እያስጠላችኝ መጣች። አባቴ በየዕለቱ ብር ስጠኝ፣ ዛሬ ጎንደር ስራ ወጥቷል፣ ዛሬ ደግሞ ባህር ዳር እያልኩ እጅግ መጠየቁን ጠላሁት። እስከ ጥቅምት መጨረሻ አካባቢ ምንም ለውጥ የለም። ከዚህ ድብርት መሸሸጊያ በጣም መወዳት ሚስቴን ማምጣት ትልቅ መድኃኒት እንደሆነ ውስጤ ነገረኝ። በስልክ ከተደዋወልን በኋላ ብቻዬን ነካሁት። መንገድ ላይ እያለሁ hello፣ አዲስ አበባ ፋና ኤፍኤም የ junior report ማስታወቂያ ወጥቷል፣ አትመዘገብም አለኝ። ከራሴ ጋር ብዙ ከተጣላው በኋላ ሁሉም ነገር ገደል ይግባ ብዬ ወደ ሚስቴ መንደር አረማ ገብርኤል ያን የቀይ አፈር አቧራማና አሰልቺ መንገድ ብቻዬን ነጎድኩበት። በፍቅር ዓይን አይቻት ይሁን እንጂ በጣም አምሮባታል። ውስጤ በደስታና በፍቅር ሲጥለቀለቅ ተሰማኝ። ቆይቼ ግን ደስታዬ ስራ አልባ ሙሉ እንዳልሆነ ውስጤ አረዳኝ። ወደዚህ ባህር ዳር የተባለች ውብ ከተማ አሁንም መብራት ኃይል ስራ ወጣ የሚል የስልክ መልእክት ከጓደኞቼ መጣ። ብዙ ከራሴ ጋር ከተጣላው በኋላ ነካሁት። መንገዱ ከመቼውም ጊዜ በላይ አስደሳች ነበር። በጣም ቀልድ አዋቂና ቆንጆ ሰዎች ጋር እያዝናናኋቸው እነሱም እያዝናኑኝ ተፈተለኩ። ከጎንደር ባህር ዳር በዶልፊን ነበር የተጓዝኩት። የሆነ ሀብታም እንደሆነ ፊቱና ሳቁ ላይ የሀብታም የሀብታም የሚሸት ጠረን የተላበሰ ሰው ጋር ድንገት ባቦሰጥ ወሬ ጀመርን። ምንድነው የተማርከው? Foreign language and literature። Wow፣ ስንት የውጭ መጽሐፍ አንብበሃል? አይ ጥያቄው ስንት የውጭ መጽሐፍ አላነበብክም በሚል ቢቀየርልኝ። ሰውየው በመገረም ታዲያ አሁን የት የሄድክ ነው? ስራ ፍለጋ። ምን ወጥቶ? መብራት ኃይሉ ውስጥ። ረጅም የምጸት ሳቅ ሳቀ። ሳቁ ግርማ ሞገስ አለው። በእርግጥ በምቾት የገነባው ሰውነቱም ደስ ይላል። አጠገባችን አንዲት የባህር ዳር ዩኒቨርሲቲ የኢንጂነሪንግ ተማሪ አለች። ግጥም ምናምን ሳትሞክርም? ግጥም አነባለሁ እንጂ አልጽፍም። ያው ግን ስንኝ መገጣጠም ቀላል ነው። ግን ገጣሚ ለመባል ብዙም አይደለሁም። ግን ያው ደብዳቤ መጻፍ እችላለሁ። በመታተም ላይ ማለቴ ይቅርታ ሊታተም የተቃረበ ረጅም ልብ ወለድም አለኝ። ሀብታም ከሆንሽ እንዲያው ብታሳትሚልኝ። ጉረኛ መሆን አለበት እንዳለችኝ ፊቷ ላይ እያነበብኩ ታዲያ ይሄ እምቅ ችሎታ ካለ ከመብራት ኃይል ይልቅ ኢትዮጵያ ሬዲዮ ብትቀጠር አይሻልም? አይ በአሁኑ ሰዓት እኮ ለመቀጠር ወይ ቦርጫም ባለስልጣን ወይ ደግሞ ዘመዶች ባለስልጣኖቹ ያንተ ብሔር ተመሳሳይ መሆን አለባቸው፣ ወይ ደግሞ ቆንጆ ሴት ምርጥ ዳሌ ያለ መሆን አለብህ። ያለበለዚያ ደግሞ ቢሊኔር መሆን አለብህ። በቃ 100,000 መስረት አድርገህ መስጠት አለብህ። ቅጥር በጭንቅላት ከሆነ እኮ ቆየ ወዳጄ አልኩት የውሸት ፈገግታ ፈገግ እያልኩ። የሁሉንም ተሳፋሪ ቀልብ እንደሳብኩ የሚወዱትን የኳስ የሬዲዮ ዜና ትተው እንኳ በእኔ ቀልዶች እየሳቁ ነበረ። ወረታ ስንደርስ ልቤን ከሁለት የከፈለች የቁንጅና ካባ ያከናነባት የውበት ልዕልት የሆነች ፍጹም ቆንጆ ሴት ፊት ለፊቴ ካለው ወንበር ላይ ተቀመጠች። ገና እንደገባች የሁሉም ዓይን ተከተላት። የሁሉም ዓይን ከዚያ ከሚያንጸባርቀው ዳሌዋ ላይ አረፈ። Sorry፣ የሁሉም ዓይን ከዚያ ከሚያንጸባርቀው ቆዳዋ ላይ አረፈ። ሰልካካ አፍንጫ የላትም። ዓይኗም የንጋት ከዋክብት አያስንቅም። ቢሆንም ግን ራሷ ውበት ናት። ፍቅረኛ አለች? ጠየቀኝ ሰውየው። እኔ በፍቅርና በፍቅረኛ አላምንም አልኩት። እንዴት? ለእኔ ፍቅር የሚለው ቃል ልቦለዶች ላይ የምናገኘው መዝናኛ እንጂ እውን በሰው ዓለም ላይ ያለ ስለመሆኑ እርግጠኛ አይደለሁም። ምናልባት የጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ነው ፍቅር፣ እሱ ነው መውደድ። እናት ልጇን የምታፈቅረው ፍቅር እንከን ማይወጣለት አንጀቷ የሚላወሰው ከማንም ሳትጠብቅ እሱ ነው ፍቅር። ከዛ ውጭ የተቃራኒ ጾታ ፍቅር ያው ፊልሞች ላይ ልቦለዶች ላይ ብቻ ነው ያለ የሚመስለኝ። በዚያ ላይ የኑሮ ውድነትና ፍቅር አብረው አይሄዱም። ድህነት ውስጥ ፍቅር ያለ አይመስለኝም። አምኜበት ሲሆን ሳላምንበት ወይም ሰዎችን ለማሳቅ ሆን ብዬ የፈጠርኩት ታሪክ ይሁን አይሆን አላቅም። ብቻ እንደዛ አልኳቸው። በሳቅ እያሽካካ እንዴት አለኝ። ይህ በእንዲህ እንዳለ ሬዲዮኑ አንድ ትኩረት የሚስብ የስፖርት ዜና ዘገበ። ሁሉም ጸጥ አሉ። እኔ የኳስ ዜናም ሆነ ኳስ የሚሸት ስለ ኳስ የሚዘፈን ነገር ሁሉ አልወድም። የሚወዱትን ግን ያው አልጠላቸውም። ለምን ወደዳቸው አይባልም። ለነገሩ የዛሬ 1000 ዓመት በፊት ነበር አሉ። አንድ ብራዚልና ኢትዮጵያ ሕዝብ ኳስ የሚያፈቅር አልነበረም። እንደ ብራዚልና ኢትዮጵያ ሕዝብ ኳስ የሚያፈቅር አልነበረም። ብራዚል ስለተሳካላት ዛሬም ድረስ ለኳስ ያላት ፍቅር ኃያል ሲሆን፣ ኢትዮጵያም ስላልተሳካላት የሚወደውን ያጣ ልብ ዝንተ ዓለም መንገደኛ ነውና ይኸው በዚህ ፍቅር ተነድፋ መከራዋን ትበላለች። እና በቃ የኑሮ ውድነቱ አሳሳቢና አገሪቱ ካላደገች አላፈቅርም እያልከን ነው? ያ ብቻ ሳይሆን ለእኔ ፍቅር ማለት እንዴት አንዲት ሴት እኔ ደብሬያት ከሌላ ደስ ካላት ሰው ጋር የምትፈልገውን አድርጋ ብትመጣም ቅር ማይለኝ ከሆነ ነው ያፈቀርኳት። ነገር ግን ከኔ ውጭ ሌላ ለምን አፈቀርሽ ካልኳትና እኔም ብቻ እንድታፈቅር ካስገደድኳት ይህ እኔ ራሴን አፈቀርኩ እንጂ አፈቀርኳት አይባልም። ብዙ ሰዎች ፍቅረኛቸውን ስትከዳቸው ቢላዋ ይስሉላታል። አረ ስንቶቹ ናቸው በቢላዋ ገደሉ፣ አሲድ ደፋባት የሚል ዜና የምንሰማው። ይህ ፍቅር ሳይሆን ራስ ወዳድነት ነው። ይህ ፍቅር ሳይሆን ሰይጣንነት ነው። ንጹህ ፍቅር የለም እምልህ ለዚህ ነው። እኔ ደግሞ እንደዚህ አይነት ዘፈን አይመቸኝም። በብቸኝነት ጎመን በጤና ብል የተሻለ ይመስለኛል ስል ያቺ ቆንጆ ምንም እንከን የሌለባት ትገርማለህ አለችኝ። እጅግ አስገርሚያትና መስጫታለሁ። በለስላሳ አንደበቴ ሰምተው ማታውቀውን አራምባና ቆቦ ሳሽጎደጉድባት አፏን ከፍታ ታወራ ነበር። ይባስ ብዬ አሁን አንቺ ባለትዳር ነሽ፣ ግን ባልሽ ከአንድ ሰው ጋር ስትሳሳሚ ቢያገኝሽ የሚከፋው ከሆነ በቃ ይሄ ሰው አንቺንም ሳይሆን ራሱን ስላፈቀረ ስለወደደ ነው የቀና ብትይ አልሰማሽም ስላት እጅግ ተደመመች። ምንም አይነት በውበቷ እንደተማረክ የሚነበብኝ ነገር የለም። ብዙዎቹ አይናቸውን አፍጠውባታል። እንደ ሞቱባትም በግልጽ ፊታቸው ላይ ይነበብ ነበረ። በእርግጥ አይደለም የአዳምን ልብ የሔዋንን ልብ የሚያቀልጥ ደም ግባት ተሰጥቷታል። የሆነ በምቾት የተገነባ ሰውነት፣ ቆዳዋ ያንጸባርቃል። የሆነ ግርማ ሞገስ አላት። ግን ሀሳቤ ለብዙ ነገር ስለተበረዘና ጥሩ ፍቅር ከሚስቴ እያገኘው ስለሆነ ለእኔ ምንም አልመሰለችኝም። ከመኪናው እንደወረድን ተከትላ አናገረችኝ። ግን ምንም ላናግራት ፈቃደኛ አልነበርኩም። ስራ ማግኘት ብቻ፣ ቶሎ መመዝገብ ብቻ በቃ የነበር ህልሜ። ራስን መቻል፣ የመንግስት ሰራተኛ መሆን፣ ጋዜጠኛ ሁኜ ህዝቤን ስለ መልካምነት፣ ስለ አንድነት፣ ስለ ፍቅር መስበክ፣ የዓለምን የእያንዳንዷን ሰከንድ እንቅስቃሴ ለሰዎች ጆሮ ማድረስ፣ ያ ብቻ ነበር የሚታየኝ። አለቃ አበቃ። ያ ብቻ ነበር የሚያሳስበኝ። ባህር ዳር የከተሞችን ቀን እያከበረች ስለነበር ሞቅ ደመቅ ብላለች። ተመዘግቡ፣ መመዝገብ ብቻ። ስመለስ ከአንድ አዲስ አበባ ከንቲባ አስተዳደር ውስጥ ነው የምሰራ ካለኝ ሰው ጋር ስለ አገር ጉዳይ እያወራን ነበረ። ከዚህ በላይ ሞቅ ደመቅ ያለችን ወረታ ላስታውሳችሁ። ከጎንደር ባህር ዳር ስትመላለሱ እስኪ ሁላችሁም ወረታን አስታውሱ ተብሎ የተዘፈነላት ወረታ ያላቅም ሞቅ ደመቅ ያለች ከተማ ናት። የመኪናዎቹ ብዛት ለጉድ ነው።
ወጣቶች ንግዱን ያቀላጥፉታል። የወረዳ ከተማ ናት ሲለኝ ጓደኛዬ ፍጹም ለማመን ከበደኝ። በጓደኛዬ ቤት ብላልኝ ጠጣልኝ የሚል ጨዋነት የተሞላበት የኢትዮጵያ መስተንግዶ ተንበሸበሽኩ። እንደ ዓላማው ታዘብ የካምፓስ ጓደኛዬ ነው። አቶ ታዘብ አባቱ ናቸው። እጅግ ቆፍጣና ጎንደሬ፣ እርጅና ህመማቸውን የናቀው የውስጥ ወኔያቸው ከግንባራቸው ላይ ይነበባል። ዛሬም ጎረምሳ ናቸው። ጠላ ነፍሳቸው ነው። ጠላ ጸበልም መድኃኒትም ነፍስም ነው ይላሉ። ጉልበተኛና ተደባዳቢ እንደነበሩ ልጃቸው ቢነግረኝም ከንግግራቸው ለማረጋገጥ ችያለሁ። ከአዲስ አበባ አስተዳደር ጋር በፍቅር እየተጓዝኩ ነው። የሴት መልክ ያለው ሸበላ ወጣት ነው። ቀይ ቆዳው እንደ አልሙኒየም ያብለጨልጫል። ጸጉሩ ረጅም አጭርም ያልሆነ ቄጠማ መሳይ ነው። ፈገግታው የትኛዋንም እንስት የማንበርከክ አቅም ያለው መሰለኝ። ካልዋሸሁ በስተቀር ፊት ለፊቱ ያሉት ወይዛዝርት ግልፍጥ ለጎሪጥ ወይም ደግሞ በሾርኔ ያዩት መሰለኝ፣ በስርቆት እያዩት መሰለኝ። እሱም እጅ ከፈንጅ የያዛቸው ሳይዛቸው አይቀርም። የት እየሄድክ ነው አለኝ። ግርማ ሞገስና ምቾት በተመላበት ልስልስ ያለ አንደበቱ። ጎንደር። ኦ ጎንደር፣ ጎንደር የአባቴ ሀገር ናት። ትወዳታለህ? ያው ሰው ጉረኛ ነው፣ መንግስትን አጥብቆ ይጠላል። ምናልባት አጼ ቴዎድሮስ አስተጋብቶባቸው እንዳይሆን አልኩት። ዝም አለኝ። በከተሞች ውድድር ማን አንደኛ ወጣ? ሐዋሳ መሰለኝ ያለኝ ወይም ባህር ዳር። አዲስ አበባ ስለው እሷ እኮ አልተወዳደረችም አለኝ። አንተስ የት ነበርክ? ነገርኩት። ሲቪን አስገባ። ይህ ዓመት ካለፈ የመንግስት ስራ የማግኘት እድል በጣም ነው የሚጠበው አለኝ። ደነገጥኩ። የማላውቀው ስሜት ሲወረኝ ታወቀኝ። በነገራችን ላይ በዚህ የስራ ፍለጋ ጊዜ ከአንድ ጓደኛዬ ጋር ቼልሲ ዶኒ የተሰኘ የእንግሊዝኛ ቋንቋ ማዕከል ከፍተን ነበር። ትርጉሟን ማላውቃት መካከላችን የጓደኛዬ ነበረች። ግን በውስጣችን የተፈጠረው አለመግባባት ስራውን ተውኩት። ጓደኛዬን ለመጀመሪያ ጊዜ አምርሬ ጠላሁት። በሱ ምክንያት በሰው ልጅ ላይ ያለኝ አመለካከት አሉታዊ የሆነ፣ ያ የነበረኝ ለሰው ልጅ ትልቅ ግምት በቀላሉ ወደ ሆደ ባሻና ስሜቴ ስስ እየሆነ መጣ። በዚህ ጊዜ ከሚስቴ ጋር ሞቅ ያለ የፍቅር ህይወት እየቀጨሁ ነው። ማንበብ አቁሜያለሁ፣ አልጽፍምም። ብቻ ሬዲዮ አደምጣለሁ። ምሽት ምሽት ከተረት ተረት እስከ ፊልሞችና ልቦለዶች ተረክላታለሁ። አስደሰትኳት። በዚያ ላይ ደግሞ የደርግ የወረዳው ኮሚኒኬሽን ቢሮ ለመግባት ደጅ እየጠናሁ ነበር። ቅዳሜ ፊልሞችን ከአንዲት ጓደኛዬ ቤት ሳይ ዋልኩ። ባላሰብኩት የታህሳስ አጋማሽ ወር ስልኬን ሳየው missed call አገኘሁ። በቃ ወደ ደቡብ ልሄድ ነው፣ ሩቅ ነው አልኳት። ውስጤ ተረበሸ። አሳዘነችኝ። በኃይለኛው ፍቅር ውስጥ ወድቀናል። ደነገጠች። ድንጋጤዋ በጨለማው ውስጥ በትልቁ ታየኝ። ቶሎ ቶሎ ሽንት ቤት መውጣት ውጣ ውጣ ይለኝ ጀመር። ሰውነቴ ታወከ፣ ነፍሴ ተጨነቀች። ልቅር እንዴ ውዴ ስላት፣ አይ ስለሚደብርህ ሂድ። ትክዝ አለች። ከዋክብት የመሰሉት አይኖቿ እምባ ጋቱ። ጭራሽ በጉንጯ ይፈሱ ጀመር። ያኔ ብርክ ብርክ አለኝ። እስኪ ስልክሽን አምጪውና ልደውልለት። እኔ ራሴ እርግጠኛ አይደለሁም። ሞባይሉን አቀበለችኝ። ውስጡ ከኔ በላይ ምን ያህል እንደተጨነቀ በግልጽ ይታየኝ ነበር። ከሰውነቷ የሆነ አስፈላጊውን ያጣች መሰላት። ጭንቀቷ አስጨነቀኝ። ሆዴን ባርባር አለው። ሆዴን አባባችው። Hello ግርማ ነህ? ትቀልደኛለህ እንዴ? አንተ አዳን አይደለም። ነይ እባክህ፣ ስልኩ የኔ አይደለም። እና ውድድር ምናምን የለውም? የለውም። በዚህ ስልክ ደውል አረጋግጥ አለና 09 ምናምን ብሎ ስልክ ሰጠኝ። ቀጥታ ደወልኩ። ዛሬውኑ ና ወደ ወልቂጤ ብለህ ተሳፈር፣ ውድድር ምናምን የለውም። የአየር ንብረቱ ጥሩ ነው። ዲግሪ አለህ? አዎ። እሺ ዛሬውኑ ና፣ ሰኞ መግባት አለብህ።
ሶስት እንግሊዘኛ ያጠኑ አንድ civics መምህር ጨምረህ አምጣልኝ አለኝ። አማርኛው የተወላገደ ይሁን አይሁን እርግጠኛ አይደለሁም። ውስጤ የተረበሸ። ሩቅ መንገድ በመኪና ሄጄ አላውቅም። የአባይን በረሃ መኪና በዝና እፈራዋለሁ። በዚያ ላይ መኪና አልወድም። ደቡብ ደቡብ ወልቂጤ ወልቂጤ ምን አይነት ሰው ነው? የወልቂጤ ልጅ አንደኛ ዓመት የዩኒቨርሲቲ የዶርሜ ልጅ ነበረ። አሃ የወልቂጤ ልጅ ነበር። አዎ ምን አይነት ባህሪ ነበረው? ምንም አይል ጥሩ ልጅ ነበር። ደቡብ ፍቅር ነው አይደል የሚባለው? መሄድ አለብኝ። እቅፍ አደረገችኝ። እምባዋ አጠበኝ። ስቅስቅ ብላ ማልቀስ ጀመረች። በቃ አልሄድም። ምናልባት ቤተሰቦች አትሄድም ካሉ እውነት አልሄድም። አንቺም አትሄድ ካልሽኝ አልሄድም። አይ እኔ ሂድ ነው የምልህ፣ ሂድ፣ እዚህ ይደብርሃል። ስቅስቅ እያለች ውስጤ ክፉኛ ተረበሸ። ሶስቴ አራቴ ሽንት ቤት ተመላለስኩ። ሰውነቴ ፈራ። ፈሪ ነኝ እንዴ? ቆይ ምን አይነት ሀገር ይሆን? መቼም ያለ ውድድር ሰው የሚገባበት የማይመች በረሃ፣ እንጀራ የሌለበት የስቃዮች ሁሉ ስቃይ ጥግ የሆነ ጂኦግራፊ ያለበት ቦታ መሆን አለበት። እንደገና አሰብኩና ፈራሁ። ፍርሃት ሰው የሚገል ቢሆን ኑሮ ያኔ ሞት ነበረ። እንቅልፍ በዓይኖቼ ዞር አላሉ። በጠዋት ወደ ቤቱ ክርስቲያን ብሄድም ደስ ባለኝ፣ ግን ከሚስቴ ጋር የዓመት በጀት መዝጋት አለብኝ። ሁለታችንም ተዋህድን። እምባዋ እንደ ጅረት በሰውነቴ ላይ ይፈስ ጀመር። ትወጂኛለሽ? ታዲያ ካልወደድኩ ለምን አለቅሳለሁ? ደግሞ ክፉ ብትሆን ምን አለበት? ደግ እኮ ነህ። ምን ነው ክረምት ባልመጣሁ፣ ምን ነው ባላወቅኩ። ብቻ በጣም ፈራች። በሞት መለያት መስሎ ተሰማት። ፈራው። በፈራች ቁጥር እኔም ፍርሃቴ ሌላ ፍርሃት እየጨመረ ሰላም አጣው። በፍቅር ተላላስን። የሁለታችን